ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። በጣም ነው የሚያሳዝነው። እጅግ በጣም በሚያሳዝን ሁኔታ ስልክ ሳወራ ነበረ። አንዲት እህቴ እዚሁ ቪዲዮ ስለቅ ስልክ ስጭኝ ብላኝ ተቀብላኝ፣ እንግዲህ ከካናዳ፣ የካናዳ ኮድ ነው ኮዱ፣ ደውላ እኔ ቡርኬን አፈቅረዋለሁ፣ በቡርኬ ምክንያት ራሴን እየጎዳው ነው ምናምን ብላ even ራሱ የቤቱን ፎቶዎች በሙሉ፣ ቤቷን በሙሉ የቡርኬን ፎቶ ለጣጥፋ ምናምን ፎቶ አንስታ ልካልኛለች። ቪዲዮ ቀርጻ ልካልኛለች ማለት ነው። በጣም ነው ያዘንኩትኝ። ልጅቷ ጥሩ ስሜት ላይ አይደለም ያለችው። ነገር ግን እኔ የምለው አንድ ነገር ልንገራችሁ። እሺ ምን ይደረግ ንገሩኝ። ቡርኬ እኮ የሀይሚ ፍቅረኛ ነው። አንቺ ወደሽዋል አፍቅረሽዋል እንጂ እኮ እሱ እኮ አንቺ ማንነትሽን እንኳን የሚያውቅ አይመስለኝም፣ የሚያውቅ አይመስለኝም ቡርኬ። ቤቷን በሙሉ የቡርኬ ፎቶ ለጥፋለች፣ ቪዲዮ ልካልኛለች። ድምጿን ሁሉ ስታወራኝ የነበረውን በሙሉ record አርጊያታለሁኝ guys። አስፈላጊ ከሆነና የከፋ ነገር ከመጣ record ዷን፣ ድምጿን እንዲሁም የላከችልኝን የእሱ ፎቶዎች በሙሉ ቤቷ ውስጥ እየለጣጠፈች ያለችውን በሙሉ ለህዝብ ይፋ አደርጋለሁ ማለት ነው። እና አንድ ነገር ልንገርሽ እህቴ፣ እባክሽን በቅርቡ ነው ወደ ካናዳ የገባሁትኝ ምናምን ብለሻል። Almost 2 ዓመት 3 ዓመቴ ነው ገና ብለሻል። እየተማርሽ እንደሆነ ነግረሽኛል። ልንገርሽ፣ ቡርኬ ይህንን ነገር እንደማይቀበልሽ አውቀሽ ወደ ትምህርትሽና ወደ ራስሽ ህይወት ነው መሄድ ያለብሽ። ምንድን ነው ሴቶች ሰው የያዘውን ወንድ የምትመኙት? የምሬን እኮ የምላችሁ፣ ሰው የያዘውን ወንድ የምትመኙት። ቡርኬ ሀይሚን አይፈልጋትም ብለሽ እያወራሽ ነበረ። አንቺ በምን አወቅሽ እንደማይፈልጋት? በምን አወቅሽ ንገሪኝ። በምን አወቅሽ? ስለሚፈልጋትማ ነው እንዴ። ቡርኬ እኮ ለራሱ ስም ይጨነቃል። ትቀልጃለሽ እንዴ? እስካሁን ድረስ አብሯት አሳልፎ እስከ ዛሬ ድረስ ቪዲዮ አብሯት እየሰራ ሀይሚ ለትዳር ወይም ለሆነ ቁም ነገር አልፈልጋትን ካለ የሚጎዳው ራሱን ነው። ምክንያቱም ከባድ ነው። እንደዛ ያደርጋል ብዬ አላስብም። እንደሚወዳት እንደሚያፈቅራት ነው ማቀው። እንደሚወዳት እንደሚያፈቅራት ነው ማቀው። ገብቶሻል? እኔ በእውነት ብዙ ነገር ተናግሬሻለሁ። ተቀያይመን ነው ስልኩን የዘጋሽው። አሁንም ቢሆን ይህን ቪዲዮ ይደርስሻል ብዬ አስባለሁኝ። ወደሽም ጠላሽም ቡርኬ ወደ አንቺ ህይወት ዞር ብሎ ስለማያይ እባክሽን እባክሽን፣ በቃ ሌላ ምንም ልልሽ አልችልም። እባክሽን ወደ ራስሽ ተመለሽ። ቡርኬ check ም አያረግሽም፣ check አያረግሽም። Group ከፍተሽ ቡርኬን ብታሰድቢ፣ group ከፍተሽ ትላንትና የ group ኦችሽ ልጆች፣ አንቺን የሚመሳስሉ የቡርኬ ጥላቻ ያላቸው ልጆች ሰብስበሽ comment ላይ live game ሲጫወት ስታሰድቢው ነበረ፣ ስታሰድቢው ነበረ። ስለዚህ አሁንም ወደሽም ጠላሽም እመኚኝ እመኚኝ ዋጋ ትከፍያለሽ። ገብቶሻል። ቡርኬን እያሰደብሽ ነው። ቡርኬን አንቺ እየሰደብሽው ነው። በ fake account ም በምንም በምንም መጥተሽ ማለት ነው። ገብቶሻል። ስለዚህ ከዚህ ጉዳይ ላይ እራስሽን ልሰበስብ ይገባል። ገባሽ? ቡርኬ ለአንቺ መቼም ወደ አንቺ ፊት አያዞርምም፣ ዞር ብሎም አያይሽም። የመጨረሻ point ኤ ልንገርሽ፣ ቡርኬ አንቺን አይፈልግም። አራት ነጥብ። ምክንያቱም ቡርኬ የሀይሚ ነው። ከሀይሚ ውጭ ሌላ ሴት የሚያይ ከሆነ ተይው፣ ህዝቡ ራሱ ዝም ይለዋል ብለሽ ታስቢያለሽ? ደግሞ አይወዳትም፣ አይፈልጋትም። ቢወዳት ኖሮ መቼ አፈቅርሻለሁ፣ መቼ ወድሻለሁ፣ መቼ እንዲህ እያለ ቀለበት እንኳን ባያረግላት ፍቅሩን በሚዲያ በይፋ ይገልጽ ነበረ ብለሽ ተናግረሻል። በጣም ብዙ ጊዜ እኮ ከአንቺ ሌላ ከአንቺ ውጪ መኖር አልችልም እኮ ብዙ ጊዜ ብሎ እኮ ተናግሯል አይደል? ተይው። ሌላው ከትላንት ወዲያ እንኳን እናቱን ሊሸኝ ሲሄድ እኮ ሌሊት ነው፣ ሌሊት እኮ ነው ሄዶ ለሀይሚ ቻው ሊሄድ ነው ብሎ የተሰናበታት በሌሊት አስቡት፣ በዛ ሌሊት ማለት ነው፣ በዛ ጨለማ ሰው። አንቺ ግን እንዴት ነው የምታስቢው? አላማሽ ምንድን ነው? የተለያዩ ነገሮችን ለማውጣት እየሞከርሽ እንዳለ ሰምቻለሁ። እንደገና ለካናዳና ለመዝናናት ብለሽ በሌላ ሰው በኩል በሱ ቅርብ የሆነ ሰውን በኩል መረጃ ልትልኪለት እንደሆነም ሰምተናል። ለማጥመድ እንዲመችሽ ካናዳ እንዲዝናና መጣዋለሁ ምናምን ትያለሽ group ላይ እያንዳንዱ ድምጾች ተሰምተዋል። እሺ፣ እና አሁንም ቢሆን ብትከበር ይሻልሻል። ቡርኬ የሀይሚ ነው። ከሀይሚ ውጭ ሌላ ሴት አያይም አያይም። 100% እርግጠኛ ነኝ እኔ 100% ስለምተማመንበት ነው። ስለዚህ በጣም ከባድ ነው። ብዙዎቻችሁ ቡርኬ ውጭ ሀገር ፍቅረኛ አለው ፍቅረኛ አለው እንዴ! እንዴት ነው በሁለት ነገር በሁለት ቢላ ይበላል እንዴ? Guys፣ አይበላም አይበላም። ሀይሚን እዚህ ጋር ይዞ ሌላ ሴት ደግሞ እውነተኛ life አለች የምትሉ ሰዎች በእውነት ታሳፍራላችሁ። እንደዚህ አያረግም። ቡርኬ ጨዋ ነው፣ የጨዋ ልጅ ነው። ስለዚህ በሁለት ቢላ ደግሞ አይበላም። አንዱን ለስራ አንዱን ለፍቅር የሚመረጥበት ነገር ካለ ይሄ ከባድ ነው በጣም።
ስለዚህ ቡርኬን 100% ተማመንበታለሁ። ብዙዎቻችሁ ውጪ ፍቅረኛ አለችው፣ የሚያፈቅራት ሴት አለ ምናምን ምናምን ቅብጥጥ ጠረጠጥ ቆርጥጥ የምትሉ አላችሁ፣ ትደክማላችሁ እንጂ ቡርኬና ሀይሚ ወደፊትም ይቀጥላሉ፣ ወደፊትም ይኖራሉ፣ ወደፊትም ህይወታቸውን ይኖራሉ። ይሄ ነው እኔ የማምነው። እናንተ ዳክሩ። ዱባይ ያለች አንዲት ፋፊ የምትባል እንደዚህ ያመሰች ነበረ፣ እንዲህ ያመሰች ነበረ። ገብታችሁ ዱባይ እንኳን ሄዶ እሷን ሳያገኛት ነው የሄደው። ምክንያቱም ስለማይፈልግ፣ ቡርኬ ስለማይፈልግ። ስለዚህ አሁንም ደግሞ እቺ ደግሞ ውጭ ያለች የተባለችው ልጅ ደግሞ ጭራሽ እያንዳንዳችን ጋር እየደወለች ታስፈራራናለች። እናንተ ምንም የምታውቁት ነገር የለም፣ እኔ ነኝ የማውቀው፣ የውስጤ እኔ ነኝ የማውቀው። ምን አገባን ስለ አንቺ ውስጥ ይመለከተናል። እኛ የአንቺ ህይወት አኗኗሪ ነን። ምን አርጉ ነው የምትይን? አሁንም እንዲቆርጥልሽ ቡርኬና ሀይሚ ፍቅረኛሞች ናቸው። እነሱ እንኳን ባይሉ ሁኔታቸው ያስታውቃል። ስለዚህ እባካችሁ ቡርኬም ደግሞ አንተ በዚህ ጉዳይ ላይ ምላሽ ልሰጥበት ይገባል። Serious፣ የምሬን ነው የምንልክ። Serious እንዲህ ጭራሽ የሆነ ቅዝቅዝ ሲል አየሩ ልክ እናንተ የሆነ በቃ ሁለቱ የሚጣሉበት መንገድ መፈለግ። ሀይሚ እኮ ይሄንን ነገር እኮ ስትሰማ እኮ ራሷ ጥርጣሬ ውስጥ ትገባለች፣ ትጨነቃለች እኮ። እንዲህ እኔ ላይ እየቀለደ ነው እንዲህ ብላ እኮ ታስባለች። ሴት እኮ ናት። ገብቶሻል? እና ተከበሪ። አስፈላጊ ከሆነ ይኸውልሽ ሙሉ ስምሽን ከነፎቶሽ አውጥቼ እለጥፍሻለሁኝ። ያ ማድረግ ስለማልፈልግ ነው፣ የሰውን private personally life መለጠፍ እኔ ስለማልፈልግ ነው፣ ህጉም ስለማይፈቅድልኝ ነው እንጂ ፎቶሽን አውጥቼ ነው ማሰጣው። አርፈሽ ትምህርትሽን ተማሪ፣ ኑሮሽን ኑሪ። የተሰደሽው ቤተሰቦችሽን ለማቃናት፣ የሄድሽው ለትምህርት። ስለዚህ 3 ዓመትና 4 ዓመት ካናዳ ላይ ስለኖርሽ የካናዳ አስመጪና ላኪ ለመሆን አትሞክሪ። በቃ normal ነው። አርፈሽ ህይወትሽን ምሪ። ከነቡርኬ ህይወት ውጪ። እነሱ ላይ አይንሽን አንሺ። ይሄ ነው የኔ መጨረሻ። ቤተሰብ like፣ share፣ subscribe አድርጉ። ወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ዋሉልኝ። Bye bye።
እንደሱማ አልሰማሽም። ይኸኛው አርሰናል ያሸንፋል። አስቀይራታለሁ ሲጀመር እቺ ልጅ።
እንዴ?
አሁን መገደፍ ያለብሽ አርሰናል ነው።
እንዴት? ለምን ተብሎ?
መሆን ስላለብሽ።
ለምን ልቃጠል? ለምን?
ቆይ እሺ፣ እኛውን መች ተቃጠልን?
እንዴ?
ለዋንጫ ለማለፍ እኮ ተጫውተን ነው ወደቅን። በቃ ይሄ እኮ ያለ ነገር ነው። እሺ፣ በሊጋችን እኮ ምርጥ team ነው አርሰናል፣ ሁለተኛ ነው። ምን ለነገሩ ተያታቂ እኔ እዚህ ጋር
ይላል እንዴ?
ምን እሺ፣ ስንተኛ ነው ማንቸስተር?
እኔ አላውቅም።
ከዝም ብሎ ያታቂ
ኳስ አትከታተልም እንዴ?
ዝም ብላ ነው የማንቸስተር ደጋፊ ነች። ይሄ ተቃራኒ ለመሆን ብላ ለነገሩ።
እና ሴት ልጅ ቁጭ ብላ ኳስ ስታይ ትዋል ታዲያ?
አይ፣ አርሰናል ነበር መገደፍ የነበረብሽ።
መገደፍ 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 ምን?
እኔ እኮ ዋንጫውን ገደፍ እያደረኩለት ነበር ሊይዘው እያልኩ እያመለጠኝ ማለት ነው እንደዚህ።
ወይ ገደፍ መቼ ገድፈው ተጫዋች ሀይሚ።
እኮ